ሸይጣን የሚሸሸው ሶሓባ ማን ነው? ዑመር ኢብኑ አልኸጣብ። የነቢያችን ዓለይሂ ሰላቱ ወሰላም የመጀመሪያው ስደት ወዴት ነበር? መዲና። በአራተኛው ሰማይ ላይ ሆኖ ነፍሱ የወጣችው ነቢይ ማን ነው? ኢድሪስ ዓለይሂ ሰላም። ሚስቱ መሃን ሆና ሳለ አላህ ልጅ የሰጠው ነቢይ ማን ይባላል? ዘከርያ ዓለይሂ ሰላም። የመዲና የቀድሞ ስም? የስሪብ። በእስልምና የመጀመሪያው መስጂድ? ቁባ። አላህ ስብሓንሁ ወተዓላ ሰማያትንና ምድርን በስንት ቀን ፈጠራቸው? በስድስት። መከላከያ ጋሻ ይሰራ የነበረው ነቢይ ማን ይባላል? ዳውድ ዓለይሂ ሰላም። ከዋሻው ሰዎች ጋር የነበረው እንስሳ? ውሻ። በእስልምና የመጀመሪያው ኸሊፋ ማን ነው? አቡበክር ስዲቅ። ዙኑን በመባል ይታወቅ የነበረው ነቢይ ማን ነው? ዩኑስ ዓለይሂ ሰላም። የዑስማን ኢብኑ ዓፋን ቅጽል ስም? ዙኑረይን። በቅያማ ቀን ጥሩምባ የሚነፋው መልአክ ማን ነው? ኢስራፊል። አስያ ዓለይሃ ሰላም ማን ናት? የፊርዓውን ሚስት። የነቢያችን ዓለይሂ ሰላቱ ወሰላም ሶስተኛ ሚስት ማን ናት? ዓኢሻ ረዲየላሁ ዐንሃ። የነቢያቶች አባት የሚባለው ነቢይ ማን ነው? ኢብራሂም ዓለይሂ ሰላም። የቁርአን ቀልብ ተብላ የምትጠራው ምዕራፍ? ያሲን።
የነቢዩላህ ኑህ ዓለይሂ ሰላም መርከብ ያረፈበት ተራራ ምን ይባላል? ጁዲ። ጀነት የሚገባው የመጀመሪያው ሰው ማን ነው? ሙሐመድ ዓለይሂ ሰላቱ ወሰላም። በእስልምና የመጀመሪያው ዳዒ ማን ነው? ሙስዓብ ኢብኑ ዑመይር። የምስኪኖች አባት በመባል ይታወቅ የነበረው ሶሓባ ማን ነው? ጃዕፈር ኢብኑ አቢ ጣሊብ። ነቢያችን ዓለይሂ ሰላቱ ወሰላም እንዲገደል ያዘዙት እንስሳ? እንሽላሊት። ሁሉም ሰው በቅያማ ቀን የሚጠየቅበት የመጀመሪያው ነገር ምንድን ነው? ሶላት። ከሚከተሉት ለወንድ ልጅ የማይፈቀደው የቱ ነው? ሐር። ከሚከተሉት ለሴቶች የሚፈቀደው የቱ ነው? ሁሉም። የኢስማዒል ዓለይሂ ሰላም እናት ማን ትባላለች? ሃጀር። የኢስሐቅ ዓለይሂ ሰላም አባት ማን ይባላሉ? ኢብራሂም ዓለይሂ ሰላም። የነቢያችን ዓለይሂ ሰላቱ ወሰላም አጎት? አቡ ለሀብ። ነቢዩላህ ኑህ ዓለይሂ ሰላም በዳዕዋው ላይ ስንት ዓመት ቆዩ? 950። የአቡ ዘር አልጊፋሪ ትክክለኛ ስም ማን ይባላል? ጁንዱብ ኢብኑ ጁናዳ። ከሚከተሉት ሙት እንስሳት የማይፈቀድ? በግ። መጨረሻ ላይ የሚሞተው ፍጡር ማን ነው? የሞት መልአክ። ከሰዎች በቅድሚያ ወደ ጀነት የሚገቡት እነማን ናቸው? ድሆችና ምስኪኖች። ለቀብር ጥያቄዎች የተወከሉት ሁለቱ መላኢካዎች ስም ማን ይባላል? ሙንከርና ነኪር። በቁርአን ውስጥ በብዛት የተጠቀሰው ነቢይ ማን ነው?
ሙሳ ዓለይሂ ሰላም። በጀነት ከተበሰሩ 10ቱ ሰዎች ያልሆነው? ዘይድ ኢብኑ ሓሪሳ። የአቡ ሁረይራ ረዲየላሁ ዐንሁ ትክክለኛ ስም ማን ይባላል? ዓብዱራሕማን ኢብኑ ሰኽር። ከነቢያችን ዓለይሂ ሰላቱ ወሰላም አጎቶች ሰማዕት ሆኖ የሞተው? ሐምዛ ኢብኑ ዓብዱልሙጠሊብ። በዑመር ኢብኑ አልኸጣብ ፍትሐዊነት ያመነው የፋርስ መሪ? ሁርሙዛን። ዩሱፍን ዓለይሂ ሰላም ለማሳሳት ሞክራ የነበረችው የንጉሱ ሚስት ስም ማን ይባላል? ዙለይኻ። የተውበት በር የሚዘጋው መቼ ነው? ፀሐይ ከምዕራብ ስትወጣ። የአላህ ሰይፍ ተብሎ ይጠራ የነበረው ሶሓባ ማን ነው? ኻሊድ ኢብኑል ወሊድ። የቁርአን ምዕራፎች ስንት ናቸው? 114። አያቱል ኩርሲ በየትኛው ምዕራፍ ላይ ይገኛል? ሱረቱል በቀራ። ከሶላት እርከኖች ያልሆነ? ጀለቢያ መልበስ። የሶላት መስፈርቶች? ሁሉም። በጀናዛ ላይ የሚሰገደው ሶላት ስንት ረክዓ አለው? ምንም ረክዓ የለውም። ዘካት ከሚሰጣቸው? ምስኪኖች። ልጁ በጎርፍ ውሃ የተወሰደበት ነቢይ ማን ይባላል? ኑሕ ዓለይሂ ሰላም። በነቢዩላህ ዳውድ ዓለይሂ ሰላም የወረደው ሰማያዊ መጽሐፍ? ዘቡር።